እውነት ለመናገር አላውቅም፣ ደስታዬ ወደር የለውም ማለት ነው። በጣም ደጋግሜ በጣም ከብዙ ሚዲያ ብሰማም እውነተኛ አልመሰለኝም ነበር እና ከእናቷ አንደበት ስሰማ አላቅም በቃ ሌለ እንዲህ ዝብርቅርቅርቅርቅ ያለ ደስታ ሌለ ወደ ለቅሶ ወደ ሳቅም በቃ ወደ ተለያየ ነገር በእውነት ነው የምላችሁ። እኔ እንጃ የእነዚህ ቀና ልብ ብርሃን የሆኑ ህፃናቶች አይናቸው በመብራቱ አላቅም በጣም ነው ደስ ያለኝ። ማርያምን ነው የምላችሁ። እግዚአብሔር ይመስገን ይህን ያደረገ አምላክ ክብር ምስጋና ለሱ ይገባዋል። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች፣ ቤተሰቦች፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን በያላችሁበት የፈጣሪ ሰላም ከእኔም ከእናንተም ጋር ይሁን። ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ ይቅር ይበለን። እንግዲህ በተለያየ ሀገራት ውስጥ እንግዲህ የምናያቸው ነገሮች በሀገር ውስጥ በጣም ትንሽ ከባባድ ነገሮች እያየን ነው። ምክንያቱም እግዚአብሔር እንግዲህ ቁጣውን ያው እያሳየን ይገኛል። እንደዛም ብሎ እኛ ልባችን ግን ሊመለስ አልቻለም። መመለስ ደግሞ ግዴታ ነበረብን፣ ግን እኛ አላደረግነውም። በዘረኝነት መባላትና እርስ በርስ በመገዳደል እንጂ ያለ ነው የሚመጣብንን መከራ ለማስቆም አልተጣጣርንም ማለት ነው። እና እንግዲህ ይዤላችሁ የመጣው ሶሊያና ሪያና እና ይሄ ትንሽዬ ወንድየው ሶስቶቹ መንቶች እንግዲህ ሁለቱ ሴቶች እንግዲህ እንደ መረጃው እንደሰማሁትና ከብዙ social media ላይ እንዳየሁት ከዛም ቀርቶ ከእናቷ አንደበት እንግዲህ ለዚች ጀግና እናት እግዚአብሔር ይመስገን በእውነት የኢትዮጵያ እንባ ስለታበሰ በጣም ደስ ብሎያል። እንግዲህ ሁላችሁም የምታዩቸው እነዚህ ቀና ልቦና ህጻናቶች እንግዲህ አላቅም መጽሐፍ እንግዲህ አሳትመው ለህፃናትና እንዲሁም ለአዋቂ እንግዲህ ያደረሱ ልበቀና ህፃናት ናቸው። ይህን ልጽፍ እንግዲህ የቻለችው እቺ ሶሊያና ህፃኗ በቅዱስ ገብርኤል እለት ቀን ነው። በሱ ቀን እንግዲህ ያው ሀሳቡና እንትኑ ስለመጣላት ልቧ ብርሃን ስለሆነ ይህን መጽሐፍ እንግዲህ አሳትማ አስደርሳለች ማለት ነው። ብሎም ደግሞ ፈጣሪ እንግዲህ ረድቷት እና እግዚአብሔር ፈቅዶ ወዶ በደቡብ አፍሪካ በነበሩበት ሰዓት እንግዲህ ወደ ደቡብ አፍሪካ ወደ ካናዳ ሂደው እንግዲህ አይናቸው በቅዱስ ገብርኤል ዕለት በራላቸው። እንኳን ደስ አላችሁ። አላቅም ቅዱስ ሚካኤልን ማታ እንዳየሁት ደስታዬ ደስታ የለውም። Record ማድረግ ባይመቸኝ ዝም ብዬ በ silent ነው እንኳን ደስ አላችሁ ብዬ ላኩላችሁ። ለዚህ በጣም ትልቅ ይቅርታ። በቃ ደስታዬ ወደር ስላጣ ነው ድምፅ ማውጣት ስላልቻልኩ ነበር በሰዓቱ እና እንኳን ደስ አላችሁ ወገኖቼ። በጣም እኔ ደስ ብሎያል። ማርያምን ነው የምላችሁ። ከምንም በላይ የእናት እንባ ሲታበስ ማየት ከምንም በላይ የሚያስደስት ነገር የለም። እንዲሁም ትውልድ ኢትዮጵያውያን ሃይማኖት ሳትሉ፣ ዘር ሳትሉ፣ ቋንቋ ብሔር ሳትሉ ለእነዚህ ህፃናት GoFundMe ላዘጋጃችሁ በሙሉ እግዚአብሔር የእጃችሁን ይስጣችሁ። በእውነት ነው የምላችሁ። አላቅም እኔ እንጃ ምን እንደምላችሁ እና እግዚአብሔር ይመስገን። እንግዲህ ኢትዮጵያ እንዲህ ያለ ደስታ ከሆነ የእናትን ደስታ ማየት ደግሞ እንዴት እንደሚያስደስት የሚያረካ ነገር የለምና እናትየዋም እንዲሁም ትውልድ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ቅዱስ ሚካኤልን እኔ አላቅም ብቻ ቃላት ሁሉ ነው ያጠረኝ እና እባካችሁ ለሀገራችሁም ጸሎት እናድርግ። ትናንትና በደሴ እንግዲህ የመሬት መንሸራተት እየታየ ይገኛል በደቡብ። በዛም ደግሞ እንግዲህ እንዳያችኋቸው እስከ 350 ይባላል፣ 500 ይባላል። 8 ቀን ሙሉ እንግዲህ ሬሳቸው ያልተገኙበት ሰዓት አለና ሀገራችን እንግዲህ ማጥ ከድጥ ወደ ማጥ ከደስታ ወደ ሀዘን ገብታለሽ እና በጣም እባካችሁ በጸሎታችሁ እንትጋ። ሙስሊምም ክርስቲያንም የሆናችሁ እባካችሁ ዘር ብሔር እያላችሁ እባካችሁ እግዚአብሔር ቁጣውን ገና ፊቱን አልመለሰልንም። እኛ ስላልተመለስን እባካችሁ ትውልድ ኢትዮጵያውያን በእውነት ነው የምላችሁ፣ እባካችሁ እባካችሁ ጥንቃቄ አድርጉ። እባካችሁ በፈጣሪ ስም ይሁንባችሁ። እባካችሁ በእውነት እንደው እባካችሁ